ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ አርብ የሚሆን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ አስቀድመን የአክብሮት ሰላምታችንን እናቀርባለን። ጽንፈኝነት ሰላምንም ሆነ ፍትህን እውን ሊያደርግ አይችልም። በአሁኑ ሰዓት ዓለምን እየናጡ ካሉ ክስተቶች ውስጥ አንዱ ጽንፈኝነት ነው። በመሆኑም ብሔር ተኮር የሃይማኖት፣ የፖለቲካና ማንነት ላይ ያነጣጠረ መሰል ጽንፈኝነቶችን ዓለም በከፊልም ቢሆን አስተናግዳለች። ግን አንዳቸውም በጎ አርአያና ምሳሌ ሲሆኑ አልታዩም። ዛሬም አዲስ የጽንፈኝነት መንገዶች በዓለም ላይ ሲንቀሳቀሱም ይታያል። ጽንፈኝነት ከግል ተነስቶ ወደ ቡድን ከፍ የሚል ነው። ይህንንም በተግባር እያየን ነው። ጽንፈኝነት የማሰቢያ አእምሮን በመበከል ከሰውነት ደረጃ አውርዶ አስነዋሪና ለአጸያፊ ጥፋት የሚዳርጉ ከአገራዊ እሴቶቻችን በተቃራኒ ሆኖ መከባበርን ወደ መናናቅ፣ መደጋገፍን ወደ መጋፋት፣ ከአክብሮት ይልቅ መለያየትን፣ ከፍቅር ይልቅ ጥላቻን የሚዘራ የበሽታዎች ሁሉ አውራ በሽታ ጽንፈኝነት ነው። ጽንፈኝነት ለህብረ ብሔራዊ ወንድማማችነትና እህትማማችነት ሁነኛ እንቅፋትም ነው። በብሔር ጽንፍ የተመረዙ ሰዎች የራሳቸውን ነገር ብቻ ትክክል ነው ብሎ ስለሚያምኑ በሌላው ብሔር ላይ ለሚፈጸም ማንኛውም ቀውስ ኃላፊነትም ሲወስዱ አይታይም። ጽንፈኝነት የሰላም ዋነኛው እንቅፋት፣ የህብረ ብሔራዊ አንድነታችን ደንቃራ፣ ሁከትን፣ ግጭትን፣ ጦርነትንና አለመረጋጋትን መሰረቱ አድርጎ ሞትን አውጆ መፈናቀልን አስፋፍቶ በሰው ልጆች እንግልት እንጂ በሰላም፣ በልማት፣ በዲሞክራሲ፣ በአብሮነትና በወንድማማችነት እንዲሁም በመቻቻልና በመተሳሰብ በፍቅርና ይቅርታ ውስጥ መኖር የማይችል የሰው ልጆች ሁሉ ፈተና፣ የሰው ዘር ሁሉ ጠላት ነው። በአሁኑ ወቅት በሀገራችን እየተስተዋለ ያለውም ይኸው ችግር ነው። የኢትዮጵያ ሕዝብ በጋራ በከፈለው ውድ ዋጋ በኢትዮጵያ መሰረታዊ ለውጥ መጥቷል። የለውጡ ዋነኛ ፈተና ደግሞ የጸጥታ ችግር መሆኑ ይታወቃል። የጠላት ጉዳይ ፈጻሚ የሆነው የግራና የቀኝ ጽንፈኛ በፈጠረው ወጀብ የበርካቶች ሕይወትና ንብረት ጠፍቷል። ይህ እጅግም ያማል። ለጽንፈኛው ግን ትልቅ ሲሳይ ሆኗል። በመሰረቱ ጽንፈኝነት በብሶት ተፈጥሮ በብሶት ይፋፋል። ብሶት ከሌለ ጽንፈኝነት በራሱ ጠውልጎ ይሞታል። ነገር ግን እኛ ለችግሮቹ መፍትሄ ከማምጣት ይልቅ ችግሮችን የሚያባብሱ መርዝ አዘል መልእክቶችን ማሰራጨት መርጠናል። ከዚያ ባሻገር ደግሞ ሰፈሩን ብቻ እየመረጥን ማለቃቀሱንም ተያይዘነዋል። ከዚህም ሲሻገር በሚቀጣጠሉ ነገሮች ላይ ቤንዚን እየጨመርን ማቀጣጠሉንም ተያይዘነዋል። ይህ ደግሞ አብሮነታቸውን በጋራ ላደረጉ ሕዝቦች ከቶውንም የሚፈይደው አንዳችም ነገር የለም። እውነት ለመናገር በኢትዮጵያችን ጽንፈኝነት ካልሞተ የኢትዮጵያውያን ሞት አይቆምም። ጽንፈኝነት እየገደለን ነው። የጽንፈኝነት ጠንሳሽ፣ የመንደርተኝነት አጋፋሪ፣ የልዩነት ትርክት ድሪቶ ደራች በሕግ አግባብ ልኩን ካላስገባን በስተቀር የኢትዮጵያውያን ሞትና ስደት ከቶንም ሊቆም አይችልም። ምክንያቱም ደግሞ ገዳዩም አስገዳዩም ጠላት እሱ ስለሆነ። ይህ ሁሉ ክስተት ሲፈጠር ደግሞ ለላይኛውም ለታችኛውም የሚወገረው ደግሞ አንድ ሰው ነው። የሰውየውን ስብዕና ባለፉት ዓመታት ምን እንደሆነ ሁላችንም የተረዳን ይመስለኛል። ሰውየው ኢትዮጵያንና አፍሪካን ከእጅ አዙር ቅኝ ግዛት ነፃ ለማውጣት የሚያደርገውን ትግል ባንዳና የባንዳ ልጆች ለማደናቀፍ ቢጥሩም የማይቻላቸው መሆኑን የተገነዘቡትም ይመስላሉ። ምክንያቱም ጠቅላይ ሚኒስትር ዶክተር አብይ የመልካም ስብዕና ባለቤት፣ በሚዛናዊነት ሀገሩን በቀናነት የሚያገለግል እንጂ በስሜት የሚመራና ለማንም መንደሬ ስም አጥፊዎች የሚንበረከክ መሪም አይደለም።
ከዚያ ይልቅ መንግስት ህዝብ መሆኑን ህዝብም መንግስት መሆኑን አውቀን በሰለጠነና በሰከነ መንገድ ብንራመድ ጽንፈኝነትን በማስወገዱ ረገድ የተሻለ አካሄድ ይመስለኛል። በመጨረሻም ጽንፈኝነት ለሰው ልጆች ሰላምና ደህንነት፣ ለሀገራችን እድገትና ብልጽግና ጸር መሆኑን አውቀን ህዝባችንን በማንቃት ጽንፈኝነትን የማይታገስ ማህበረሰብ መፍጠር ይኖርብናል። ጽንፈኝነት ለሀገሬ ምን ላበርክት ሳይሆን በብሔሬ ስም ምን አጭበርብሬ ልብላ ነው። ጽንፈኞች የራሳቸው ፍላጎት እንጂ የህዝብ የሀገር ጥቅም ለማስጠበቅ ሲሰሩም አናውቅም። ስለዚህም ጽንፈኛ ከማንም በላይ ንጹሐንን መግደልና ማፈናቀል ነው ስራው። ንጹሐንን እየገደለና እያስገደለ ያዞ እንባ ያፈሳል። እኔም በህዝባችን ሙሉ እምነት አለኝ። ታላቁ የኢትዮጵያ ህዝብም ህልውናና ዘላቂ ጥቅሙ ያለው በወንድማማችነቱ ላይ ብቻ መሆኑን ጠንቅቆም ያውቃል። ስለዚህ ጽንፈኞች ያስነሱት አሁናዊ ወጀብም ያልፋል። ከኢትዮጵያ እሴት የተፋታው ጽንፈኝነትም ይከስማል። የኢትዮጵያ ህዝብ አቅሞቹን ደምሮ ሁሉንም ፈተና ይሻገራል። በህብረ ብሔራዊነት በወንድማማችነት የተቃኘውን ሁሉ አቀፍ ከፍታውንም እውን ያደርጋል። አበቃው። የተከበራችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ ለዛሬ ያዝንላችሁ ትንታኔ ይህን ይመስል ነበር። በመጨረሻም ቻናላችንን like፣ share ና subscribe ማድረግ እንዳትረሱ። የዛሬውን በዚያ በቃን። ቸር እንሰንብት።